ሰላም ሰላም፣ እንዴት አላችሁ? ውድ የአቤና ቤቲ የዩቲዩብ ተከታታዮች፣ እንግዲህ በሌላ ቪዲዮ ተመልሰን መጥተናል። ዛሬ ደግሞ ቤቲን አግኝቻታለሁ። ሌላ ሶስተኛ ተጨማሪ partner ኣችንን ልናስተዋውቃችሁ ቀጥሬዋለሁ። ያው እሱ መጥቶ ትተዋወቁታላችሁ። አብሮን የሚሰራ ሰው ነው። ቤቲ ማታውቀውም፣ እንግዲህ ዛሬ ነው የሚተዋወቁት። በእናንተ ፊት እንግዲህ ትውውቃቸውን አብረን፣ እንዴት ነው፣ አዲስ ሰው ለመተዋወቅ ተዘጋጅተሻል ወይስ?
ያው እንግዲህ በአንተ የመጣ አይደል?
አይ ያው አዲስ ሰው ስለሆነ maybe አንቺ ዝግጁ ካልሆንሽ ዝግጁ እስክትሆኝ ድረስ እንጠብቅ በቤተሰቦቻችን ፊት ማለት ያው።
ችግር የለም፣ ለመተዋወቅ ዝግጁ ነኝ።
Okay እሺ። ለማንኛውም ይደርሳል ብዬ ተስፋ አደርጋለሁ። I think መጥቷል ይመስለኛል። እንዲያው Here is my ጀለስ by the way። እንዴት ነሽ ዳኒ? ሰላም ሁሉ ሰላም አልጠፋሽ?
ሰላም ነው። አማን ነው?
ጠፍተሻል። ምን ፈንጠር ብለሽ ቆምሽ? ወጣ በይ ምናምን። የምትተዋወቁት ሁለታችሁ ናችሁ። ልታግቱኝ ነው፣ ልታግቱኝ ነው። አቋቋማችሁ ብዙም ነው።
አይ የማላውቀው ሰው ምናምን ነገር።
ያው እንግዲህ normally ቤቲ ትባላለች፣ የኔ partner ነች። የዩቲዩብ ላይ ከእሷ ጋር ነው የምንሰራው የምንንቀሳቀሰው ምናምን። So አንተን አስተዋውቂያት ሶስታችን አንድ ላይ ሆነን የተሻለ ነገር ይዘን መምጣት ምንችል ከሆነ ያው ላስተዋውቅህና ያው እንግዲህ አንተም አብረህ እንድትሰራ ስለፈለግኩ ነው የጋበዝኩ። So ቤቲ ትባላለች።
ዳኒ በድጋሚ ምን ነበረ ያልከኝ ሀሳብ?
ያው ሀሳቡ ምን መሰለ፣ ያው እሷ partner ነን ከእሷ ጋር ከዚህ በፊት ቪዲዮዎችን አብረን make አድርገናል ምናምን። ሌላ ሶስተኛ partner ም ነበረን አይደል?
አዎ፣ ነበረ።
I think በግል ጉዳዩ መሰለኝ ያቆመው እና አንተ ደግሞ የእሱን ቦታ እንግዲህ በተሻለ update አድርገኸው ምናምን ቤተሰቦቻችን የሚያዝናና ደስ የሚል ቪዲዮ ምናምን ይዘን እንመጣለን ብዬ ተስፋ ስላደረግኩ በአንተ ከእሷ ጋር እና ከኔ ጋር ነው ማለት ነው ከዚህ በኋላ የምትሰራው።
እውነት ነው።
እና ምናልባት አንተ መናገር የምትፈልገው ነገር ካለ።
መጀመሪያ ላውራቸው ቤተሰቦች፣ እንዴት ናቸው? የአማን ቤተሰብ ታውቁኛላችሁ። ከዚህ በፊት አማን ጋር ቪዲዮ ሰርተናል ምናምን ምናምን እና subscribe እያደረጋችሁ ልጁን አበረታቱት። እኔም አሁን ነው የመጣው ምናምን፣ ግን አሁን ነው ሀሳቡን የሰማው እና እኔ እንደዚህ ነው ማለት ደበረኝ። የሆነ ስታወራ ዝም ያልኩ ምናምን ለዛ ነውና ካልደበረህ እኔ እሷ ጋር ምናምን ቪዲዮ መስራት አልፈልግም። ገባህ? እንትን ነው በቃ እኔ መስራት የምፈልግበት መንገድ አለ ምናምን አንተ ጋር የወራው ምናምን እና ጭራሽ አንተ ሶስተኛ ሰው ይዘህ መጣህ ምናምን ጭራሽ ደግሞ እሷን በቃ ስለ እኔ እንደዚህ ነው እንደዚህ ነው ማለት ይደብራል። አሁን ካሜራ ላይ ገባ የሚመለከተውም ሰው ምናምን በሌላ side ሊወስድብኝ ይችላል ምናምን ነውና እኔ ይቅርታ እናቴ ለሌላ ነገር እንትን በማለት ሳይሆን መስራት እኔ አልፈልግም። ገባሽ?
አሁን normally ስጠራ ልትሰራ ፈቃደኛ እንደሆንክ ነግረኸኝ ምናምን ነው የጠራው እና obviously አሁን እዚህ ስትመጣ ሀሳብክን የቀየርክበት ምክንያት ምናምን አልገባኝም። እኔ ሲጀመር እየቀለድክ ነው?
እየቀለድኩ አይደለም። እኔ የጠበቅኩት እንትን ነው እንደዚህ አሁን እዚህ ጋር ትርፍ ቃል እንዳንነጋገር የሆነ ቃል የምናገረው ቃላቶች ወደ ሌላ ነገር እንዳይሄዱብኝ ስለፈለግኩ ነው እንጂ እሷን አልጠበቅኩም። በቃ Already ኧረ አላውቃትም፣ አይቻት አላውቅም ከዚህ በፊት።
ታውቃታለህ? ታውቂዋለሽ?
አንተ ጋር ሳትነጋገሩ ነው እንደ መጣ?
እንትን ነው አሁን አታስጨንቀኝ። ገባህ? አሁን እዚህ ጋር እንደዚህ ነው እንደዚህ ነው ማለት እኮ ምናምን።
እሺ ወይ ቪዲዮ ይቁምና እናውራ መጀመሪያ።
Normal ነው። ፍላጎቴን አይደል የጠየቀኝ?
አይ ስለ ቤተሰቦቻችን እያዩን እየተመለከቱን ነው ምናምን ነገር እና እኔ መጀመሪያ ስደውልልህ ለስራ እስከሆነ ድረስ ከማንኛውም ሰው ጋር እሰራለሁ ምናምን ነገር ብሎኝ ነው። እኔ አሁን አንቺን እዚህ ፊቴ ላይ ምናምን disrespect እንዲያደርግሽ ምናምን ነገር አልፈለግኩም እውነት ለመናገር ማለት ነው። ግን እዚህ መጥቶ ሀሳቡን የቀየረበት ምክንያት አልገባኝም። Normally እየቀለድክ
እንትን ነው እስካሁን እንዲሁም disrespect አላረኳትም። ገባ? በቃ መስራት አልፈልግም አልፈልግም ነው። ይሄ ደግሞ መፍትሄ።
ከዚህ በላይ እኮ disrespect የለም ዳኔ። በነገራችን ላይ አንድ ነገር ልንገርህ። እኔ አሁን እውነት ለመናገር እኔ ነኝ የጠራሁህ፣ እኔ ነኝ የደወልኩልህ፣ እኔ ነኝ opportunity ውን ያመጣሁት እንድትሰራ እንድትንቀሳቀስ ምናምን ብዬ ነው። እና እኔ ፊት ከኔ ጋር partner የሆነች ሴት ነች፣ በዛ ላይ ሴት ነች። ከዛ አንተ መተህ እንዲህ እንደ ቀልድ ምናምን ነገር በቃ እንደ ቀለል አድርገህ ምናምን disrespect ስታረጋት ልጅቱን እኔ ደስ ይለኛል ማለት አይደለም እውነት ለመናገር።
እና አንተ ምን አለ መሰለው፣ አንተ ደስ ይላል ብዬ የማልፈልገውን ስራ መጀመር አልፈልግም። ገባ?
መጀመሪያ ለምን አልነገርከኝም? እንደዚህ እኮ አይደለም የተነጋገርነው።
እኔ አልገመትኩም። በቃ እሷ እንደሆነች አልገመትኩም። በቃ እንደሱ አይነት ሰው አልገመትኩም።
እንደውም እኔ ከእሱ ጋር መስራት አልፈልግም።
ቆይ ታውቂዋለሽ? ከዚህ በፊት ትተዋወቃላችሁ?
እኔ አላውቅም። ለመጀመሪያ ጊዜ ነው ያየሁት።
ጀመር አንተ ስላለ ነው እንጂ እኮ እስካሁን አልቆምም።
ስለዚህ
እንዴ ኧረ ቀለል አድርጉት።
አይ ሲጀመር እኔ እኮ ተስማምታችሁ ስማኝ፣ ተስማምታችሁ የመጣችሁ ስለመሰለኝ ነው እንጂ ሲጀመር እንደዚህ ገና ሳይጀምረው ከእሷ ጋር ወይም ከከሌ ጋር ሰራ የሚል ከሆነ አልፈልግም እኔ።
ምንም ቀለል የለውም። በቃ አልፈልግም። በቃ እኔ መፍትሄ ነው።
አረ እኔ ግን በጣም confuse እየሆንኩ ነው።
የምር እየከበደኝ
ራስህ ያመጣኸው።
ነው። እኔ ነኝ ያመጣሁት፣ ግን ሁለታችሁ
አይ እኔ
እሱ አድርገምተኝ ምንድነው አልፈልግም።
አልገባህ። እኔ እግዚአብሔርን በጣም አስጨነቃችሁ።
ያለኝ ስሙ ዳኒ።
ዳኒ ይባላል።
እኔ ጋር እንተዋወቃለን። በቃ ካልተዋወቅን ምንም በቃ
እኮ ሳታውቃትሽ በምክንያት እሺ፣ እንዲህ ምን ማለት በምክንያት
አይደለም። እንደዚህ ነው እንደዚህ ነው እኮ አይባልም። በቃ ማን ተረደኝና አለፈኝ። አልፈልግም። እኔ እሷ ጋር ቪዲዮ መስራት መቅረጽ አልፈልግም። አሁንም የቆምኩ አንተ
ኧረ እኔ ሁለታችሁንም by the way ሁለታችሁንም disrespect ማድረግ ስላልፈለግኩ ነው። አንቺም ተረጋጊ፣ አንተም ተረጋጋ።
ለምን የሚሰራ በቃ ይቅር ይቅር፣ አንፈልግም። በቃ
እኮ እና ብዙ ሰው አለ ለምኖ ሊሰራ የሚችል አንቺ ጋር፣ እኔ ደግሞ አንቺ ጋር
ወይ አንዴ ቆይ፣ ካሜራ ይጥፋ፣ ካሜራ ይጥፋ፣ ቆይ አንዴ ካሜራ ይጥፋ።
አልሰራም። በቃ አልተመቸኝም።
No ለምን መሰለህ ወይ እንነጋገርና ከዛ በኋላ መልሰህ
መስራት አልፈልግም። በቃ
እንዴ እኔ በነገራችን ላይ family ዎቻችን እኔ አላውቅም for sure እኔ ምንም
አላውቃት፣ እኔ አሁን የትም አላውቃትም፣ አልሰራም።
በቃ ካላወቀኝ የሚያውቀኝ እናስገባል። አልፈልግም።
የምር በጣም አንተ በነገራችን ላይ እያስደበርከኝ ነው ዳኒ። እኔ አንተ እንደዚህ አልጠበቅኩም። የምር ከጠበቅኩት በላይ
አይገባም፣ ሊደብር አይገባም። እኔ ስራ ጀምሬ ባቆም ነበር ሊደብር የሚችል ገባ። አሁን እዚህ ላይ መጀመሪያ
እኔ እኮ ባትመጣ ነው የሚሻለኝ። አሁን እንደዚህ አይነት ነገር ከሚፈጠር
እኔም ሀሳቡን ያመጣሁት አሁን ነው። ስመጣ ሌላ ሰው ጋር ነበር የመሰለኝ።
እሱ እንዲሰራ አልፈልግም፣ እኔም አልፈልግም።
በቃ እሷ ጋር መስራት አልፈልግም።
እንደዚህ ሆነና ስራ
ቆይ የት ያውቀኛል?
እኔ አላውቅም እኮ፣ እኔን እኮ ግራ አጋባችሁኝ እኮ ማለት።
ስለዚህ እኔ ደግሞ ከኔ ጋር እንዲሰራ አልፈልግም። በቃ ገና ሳይጀምረው እንዲህ ከእሷ ጋር መስራት አልፈልግም ምናምን ካለ አንድ ሁለት ቪዲዮ ከሰራ
ዞሮ ዞሮ
ማውራት ቢቋረጥ normally ቢቋረጥ ራሱ ባይነኝ ስለ እንትን ብላችሁኛል። በጣም የመጨረሻ አንደኛ ደብሮኛል። እግዚአብሔር የምናገረው ነገር ሁላ ነው የጠፋኝ ነው።
ምንም ሊደብር ፍላጎቴን ጠየቀኝ።
ሁለታችሁ ያለ ዳኒ፣ እኔ አሁን አንድ ነገር ልንገርህ። አንተ አሁን ዛሬ ነው የመጣው፣ ዛሬ ነው ያገኘሃት ምናምን፣ ዛሬ ነው የተያያችሁት ምናምን ነገር አይደል? So እኔ አሁን ሌላ ሰው የሆነ ሰው ቢጋብዘኝና ወደ ዩቲዩብ ቪዲዮ እንስራ እንደዚህ ምናምን ብሎ ቢጠራኝ እሺ ብዬ ከሄድኩ በኋላ የሚደብረኝ ነገር እንኳን ቢኖር without ማለት ከ audience ውጭ ሆኜ ወይ ደግሞ በቃ just አስመስዬም ቢሆን እኮ ሄጄ ከዛ በኋላ አንተ ደውለህ አይ እንደዚህ እንደዚህ አልተመቸኝም ነው የሚባል እንጂ እኔ አንደኛ ቪዲዮ እየቀረጽን ነው፣ ሁለተኛ ነገር ተገናኝታችሁ አታውቁም፣ ሶስተኛ ነገር ደግሞ እሷ እኔም ብላ ነው እዚህ ጋር የቆመችው፣ ከኔ ጋር ለመስራት ነው፣ አንተንም ማወቅ የፈለገችው እኔ ስላሳመንኳት ነው እንጂ ሶስተኛ ሰው እንደውም አንፈልግም ምናምን ነው ስትይኝ ነበር።
ሲጀመር መጀመሪያውም ሶስተኛ ሰው አንፈልግም ግን ጓደኛ አለኝ ምናምን ስላልክ ነው እኔ እሺ ያልኩ የነበር። አሁንም ግን ለማሳመን አትሞክር።
እንትን ነው እኮ።
ለምን እሺ ቢልም እኔ አላሰራውም።
እንትን ነው ገባ መጣ ተዋወቅኳት ምናምን ምናምን፣ ግን እኔ አብሬያችሁ ሳያችሁ ሁላ ደንግጫለሁ። እኔ እሷ ጋር ያልከኝ ሁላ አልመሰለኝም። እኔ እውነትን እንነጋገር ከተባለ በቃ እኔ normal ስንተዋወቅ አይተኛል። በ normal ነው ሰላም ያልኳት። ገባ በቃ እኔ ለዩቲዩብ እኔ ዩቲዩብ እሰራለሁ ብዬ ማስባት ሰው አይነት አይደለችም ለእኔ ገባ። በቃ አሁን ነው ሳያት ሀሳቤን ቀየርኩ፣ አልፈለኩም። ነገ የሆነ ስራ ተጀምሮ ከማቋርጥ አሁን በግልጽ ብነግርህ ይሻላል።
ላይ ፈገግ የምለው
የኔ እናት አሁን ለአንቺም እኮ እያስመሰልኩ አብሬሽ ከምሰራ ስሜቴን ብነግርሽ ነው ለአንቺም የሚቀለው። ገባሽ? Disrespect እያረኩሽ አይደለም፣ ስሜቴን ነው የነገርኩሽ። ይሄ disrespect ነው ብዬ አላምንም ለእኔ።
በቃ እንደዛ ከሆነ ካሜራው ይቁም። ስለማይኮ ስለማያስፈልግ ችግር የለም።
እንግዲህ ከደበረም እኔ ምንም ላደርግ አልችልም፣ ምንም ላደርግ አልችልም ከደበረ እኔ ካለ ስሜቴ
እኔም አብረን እንድንሰራ ስለማልፈልግ አማን ይቅርታ፣ መስራት አልፈልግም ከሱ ጋር ሲጀመርም ማለት ነው።
እኔ ምን ማለት እንዳለብኝ አላውቅም። ዳኒ በነገራችን ላይ ያስደብረኛል። የእውነት ለመናገር እኔ አሁን አንተንም ሌላ ነገር ተናግሬ ምናምን ነገር እንትን ውስጤ ይሄ በቃ ውስጤ የያዝኩት ነገር በጣም ከብዶኛል።
ሌላ ነገር ምን ነው የምትናገር? የሌላ ነገር ተናገር። ምንም የምትናገረው ነገር የለም።
ምን ልናገር ማለት እኔ እኮ ደበረኝ እኮ አሁን እንዲህ እንዲህ ነው ለማለት
ሌላ ነገር መናገር ፈልገህ ከሆነ መናገር ነው። እዚህ ጋር እኔ ስሜትን ነው የነገርኩህ፣ ተናገር። መናገር
ይኸውልህ ለምን መሰለህ እኔ ሰው ማስከፋት ስለማልችል ነው።
ቀማምሶ ነው እንደ መጣ?
እኔ እንጃ ጠጥተሃል?
ቀማምሶ ነው የመጣ?
የሰደባችሁ
አይ መሳደብ አይደለም ግን ሰውን
አንተ እኮ ከዚህ በላይ disrespect አድርጋታል።
አክብሬ ነው የቆምኩ።
ስለ maybe ምናልባት
ሂድ በቃ ሂድ ሂድ፣ አንፈልግም እኛም።
አልሄድም።
ወይ ቀምሰህ
በቃ መጥቻለሁ።
አይ በቃ normally
አልሄድም። እሱም ብዬ ነው የመጣው፣ አንቺን ብዬ አይደለም የመጣው። አዎ እሱም ብዬ ነው የመጣው፣ አንቺን ብዬ አይደለም።
እሺ በቃ አይ ነው ካሜራማን ወይ በቃ ካሜራው ይቁም፣ አጥፋው ካሜራ።
እፈልገዋለሁ።
አይ እንዴ!
ምክንያት ለምን መሰለህ አማን፣ ይኸውልህ አማን፣ ምንም አይነት ምክንያት ከሌለ የሰው ልጅ ይኸውልህ ምንም ነገር ሳትተዋወቅ እንደዚያ ትጣላለህ።
በነገራችን ላይ እኔ አንድ ነገር ልንገርህ፣ እውነት ለመናገር ዳኒንም በዚህ ልክ አልጠበቅኩም፣ እሷንም በዚህ ልክ አልጠበቅኩም። ቢያንስ እሷ ተረጋጋለች ወይ አይደለም። ለምን መሰለሽ እኔ አሁን እኔን እያስጨነቃችሁኝ ነው።
እና ታዲያ
እኔ እኮ በነገራችን ላይ የእኔ ባህሪ አንዳንዴ በጣም ሲጨንቀኝ የሆነ ፈገግ ምናምን የምለው እንትን የሆነ ከአቅሜ በላይ ሲሆን ገብቶሃል እንጂ አሁን አንተ እኔ አሁን አንተ ጋር ሰው ጋር ይዘኝ ሄደህ እንደዚህ የወሰድከኝ ሰው disrespect ባረግ፣ ባስደብርብህ፣ ሌላ ነገር ብናገር ይደብራል።
ሌላ ነው ይሄ disrespect።
እንዴ ከዚህ በላይ ከሆነም የለም። ካሜራ ደቅነን እዚህ ጋር ገብቷል፣ ቆመን እንዲህ እንዲህ ነው፣ እንዲህ እንዲህ ነው ያለ ዳኒ፣ ስሜትህ ቢሆን የሚሆነው ለእኔ ስትነግረኝ።
አሁን አንተ አዲስ ስለሆነብህ ነው በቃ ገባ ለዛ።
ገብቶሃል? ኧረ በለ እሺ። ለማንኛውም normally ዝናብ ምናምንም እየመጣ ነው። እኔ እንትን ልበል ማለት አንተም ሂድ ወደምትሄድበት፣ አንቺም እንግዲህ family ዎቻችን ይቅርታ፣ እኔ ከአቅሜ በላይ ሆኗል። በጣም ደብሮኛል። እሱንም ማስደበር ስለማልፈልግ
በቃ እንዴ ላውራ፣ ተረጋጋ። ፊቱ ተቀያየረ። አይ ለማንኛውም አማንን prank አድርገነዋል family ዎች። እኔ እና እሷ ከዚህ በፊት ነው የምንተዋወቅ።
ማለት prank
Prank እያደረግነው ነው። ለመጀመሪያ ጊዜ በራሱ ዩቲዩብ prank ተደርጓል እና ከኔ የማይጠብቀውን ሀሳብና ባህሪ ስላየ ነው እንደዚህ ሆነ። ሲናደር እንደዚህ ነው። By the way መናገር ስለማይፈልግ የሆነ ምናምን ብሎ ነው የሚያልፍ። ገባች? ልስቅ እኔ ምንም አልቀረኝ። እኪ አውሪ አውሪ አውሪ።
አንተም ታውቃለህ?
እኔ አላውቅም። እኔ ካሜራ ካሜራ ናስ ምንም ነገር የለም።
እሺ፣ አረ ከዚህ በፊት ታውቂዋለሽ? ከዚህ በፊት ትተዋወቃላችሁ? አይ no፣ እሷን ነው ማየት የምፈልገው። ከዚህ በፊት ይተዋወቃሉ ነው?
ከአንተ በፊት ነው የማውቃት።
እኔ የምር እስኪ የምር እኔ የልብ ትርታ እኔ በጣም ደብሮኛል።
ከአንተ በፊት አውቃታለሁ።
የምር እውነት ለመናገር በጣም ደብሮኝ ነበር።
አጫወተኝ እያልኩ እንደዚህ ነገር
ኧረ እኔ እንዴት አድርጌ እሺ family ዎች፣ እኔ ለማንኛውም ሰው በጣም ብዙ ጊዜ prank ሲደረግ አይቼ አውቃለሁ። ይሄ የሚታወቅ ነገር ነው ምናምን ብዬ ላስብ የምችልበት አይነት condition ውስጥ አይደለም የነበርኩት። ተሳክቶላችኋል። እውነት ለመናገር ግን የእኔ family ዎች እንግዲህ ይህን ቪዲዮ እንዳትረሱት እንዳትረሱት። እኔ በሌላ ምርጥ prank ሄጄ እንዴት እንደማስለቅሳችሁ አገኛችኋል።
እንደማስለቅሳችሁ እኔ እናንተ ደግሞ አንሸነፍም።
የምር አረ እንዴ በእኔ ተማመኑ፣ በእኔ ተማመኑ። ምንም ማለት ነው ችግር የለውም።
በራሱ ዩቲዩብ ነው prank ያደረኩት።
እሺ ለማንኛውም ተሳክቶላችኋል። እውነት ለመናገር ጎበዝ ነህ፣ ጎበዝ ነሽ። ሞክራችኋል፣ ሞክረዋል፣ ሞክረዋል።
አልሞከርንም። በደንብ ነው prank ያደረግነው።
እውነት ነው እንዴ?
ትንሽ ሞክረዋል፣ ግን እኔ የምመልሰው ነገር በጣም ይከብዳል።
ዝናብ እየመጣ ነው።
እስከዛው ድረስ ግን ይህንን ቪዲዮ ጨርሳችሁ plus like አድርጉ፣ subscribe አድርጉ። በሌላ ቪዲዮ መለስባችኋለሁ፣ ድንገት በማያውቁት ማለት ነው። እንግዲህ ካሜራማናችን ታግዘኛለህ ብዬ ተስፋ አደርጋለሁ። Okay እሺ። ለማንኛውም በዚህ መልኩ ተጫውተውብኛል፣ ቀልደውብኛል፣ ተዝናንተዋል። So it feel good። እሺ so እመለሳለሁ በሌላ ጊዜ፣ እኔ በደንብ ተጠናክሬ እመለሳለሁ። Family ዎቻችን እንግዲህ subscribe ያድርጉ አይደለ?
Subscribe
ገብታችሁ የኔን channel subscribe አድርጉ። በሌላ ቪዲዮ እንመለሳለን።
እስከዛ
እጅግ በጣም አመሰግናለሁ። እግዜር ያክብርልኝ፣ እግዜር ያክብርልኝ፣ እግዜር ያክብርልኝ። በጣም እግዜር እናንተንም እግዜር ያክብርልኝ። እናንተ ያውቁ ነበር family ዎቻችን ያውቁ።
እነሱንም አንተንም ነው እዚህ ላይ prank።
Okay እሺ። ለማንኛውም በሌላ ቪዲዮ እስክንገናኝ ድረስ ይመቻችሁ።